ከ8 ሚሊዮን በላይ አባላት አሉኝ የሚለው የኢትዮጵያ ሴቶች ፌዴሬሽን የሴቶችን የመምረጥ፣ የመመረጥና ምርጫ የመታዘብ ዲሞክራሲያዊ መብትን መነሻ በማድረግ በስድስተኛው ሀገራዊ ምርጫ በተመለከተ ስራዎችን እየሰራሁ ነው ብሏል። በቅድመ ምርጫ ላይ ያከናወናቸውን ነገሮች በተመለከተም በዛሬው ዕለት መግለጫ ሰጥቷል። ሄለን ታደሰ ተከታትለዋለች፣ እንደሚከተለው ይቀርባል።
ስድስተኛው ሀገር አቀፍ ምርጫ ለመታዘብ የአፍሪካ ህብረት ባለሙያዎችን ጨምሮ የተለያዩ ታዛቢዎች በመላው ሀገሪቱ ተሰማርተዋል። ከነዚህ መካከልም ከ15,000 በላይ የሚሆኑ ባለሙያዎችን ለታዛቢነት አሰማርቻለሁ ያለው የኢትዮጵያ ሴቶች ፌዴሬሽን አንዱ ነው። ፌዴሬሽኑ በመግለጫው ስድስተኛው ሀገር አቀፍ ምርጫ ሀገሪቱ እዚህም እዚያም በሚነሱ ግጭቶች ተወጥራ ባለችበት በዚህ ጊዜ የሚካሄድ ከመሆኑ አንጻር ብዙ ፈታኝ ነገሮች እንዳሉት ጠቁመዋል። እነዚህ ችግሮች በመቋቋም የትዝብት ስራውን ዓለም አቀፍና ሀገር አቀፍ ልምዶችን መሰረት አድርጎ ስራውን በገለልተኝነት ለመስራት መዘጋጀቱንም አስረድተዋል። ይህንንም ተከትሎ የሴቶችን ፖለቲካዊ ተሳትፎና ተጠቃሚነት ለማረጋገጥ ፌዴሬሽኑ ስድስተኛውን ሀገር አቀፍ ምርጫ የሚታዘቡ 15,778 ሴቶችን ማሰማራቱንም የፌዴሬሽኑ ዳይሬክተር ወይዘሪት ገነት ስዩም ገልጸዋል።
ፌዴሬሽኑ ትኩረት ሰጥቶ ከሚሰራባቸው ጉዳዮች ውስጥ አንዱና ዋነኛው የሴቶች ፖለቲካዊ ተሳታፊነት ማሳደግና ተጠቃሚ እንዲሆኑ አበክሮ መስራት ሲሆን፣ ይህን ዓላማ ከግብ ለማድረስና የሀገራችን ዲሞክራሲ ሂደት ግንባታ ላይ የራሳችንን ድርሻ ለመወጣት በምርጫ አጠቃላይ ሂደት ያለፉት ሁለት ምርጫዎች ከሌሎች የሲቪክ ማህበራት ጋር በጥምረት የመታዘብና የመራጮች ትምህርት ስራ ላይ የተሳተፍን ሲሆን፣ በስድስተኛውም አገር አቀፍ ምርጫ በመራጮች ትምህርትና በመታዘብ ላይ ለመስራት ከኢትዮጵያ ብሔራዊ ምርጫ ቦርድ ፍቃድ አግኝተን እየሰራን እንገኛለን። የኢትዮጵያ ሴቶች ፌዴሬሽን ስድስተኛውን አገር አቀፍ ምርጫ የሚታዘቡ 15,778 ታዛቢዎችን ያሰማራ ሲሆን፣ ከእነዚህ ውስጥ 98ቱ የረዥም ጊዜ ታዛቢዎቻችን ናቸው። ከዚህ በታች የቀረበው የቅድመ ምርጫ የትዝብት ሪፖርት ከመጋቢት 16 ቀን 2013 ዓ.ም እስከ ትላንት እስከ ባለፈው ሰኔ 9 ድረስ ባሉት ጊዜያት ስድስተኛውን አገር አቀፍ ምርጫ በሚካሄድባቸው ክልሎችና ከተማ አስተዳደሮች በሙሉ መረጃ የተሰበሰበ ሲሆን፣ በተመረጡ የምርጫ ጣቢያዎች ናሙና በመውሰድ የተሰበሰበ መረጃ ነው። በዚህ መረጃ የቀረበው ሪፖርት በ1534 የምርጫ ጣቢያዎች ላይ መረጃ ተሰብስቧል። ከዚህ ባለፈም የሚዲያና የተለያዩ የፖለቲካ ፓርቲዎች፣ የምርጫ ቦርድ በየጊዜው ያወጣቸው መግለጫዎች ለመተንተንና ከሴቶች አንጻር የሚመለከቱንን ለማየት ጥረት ተደርጓል። ስድስተኛው ሀገር አቀፍ ምርጫ ሀገራችን በተለያዩ ምክንያቶች ተወጥራ ባለችበት ጊዜ የሚካሄድ ከመሆኑ አንጻር ብዙ ፈታኝ ነገሮች ቢኖሩም፣ የትዝብት ስራውን ዓለም አቀፍና አገር አቀፍ ልምዶችን መሰረት ባደረገና በገለልተኛነት የትዝብትን ስራ ለመስራት ጥረት አድርገናል።
በስድስተኛው ሀገር አቀፍ ምርጫ የመራጮች ትምህርት ላይ የሲቪክ ማህበራት እንዲሳተፉ ጥሪ መደረጉ የሲቪክ ማህበራቱ በሀገራቸው የዴሞክራሲ ስርዓት ግንባታ ላይ የራሳቸው ሚና እንዲጫወቱ ማስቻሉንም ነው ዳይሬክተሯ የተናገሩት። ወይዘሪት ገነት ስዩም እንዳከሉትም በስድስተኛው ሀገር አቀፍ ምርጫ ላይ ጥቂት የማይባሉ የሲቪክ ማህበራት ትምህርት ለመስጠት ያመለከቱ ቢሆንም ምርጫ ቦርድ ስራውን ለማስፈጸም የሚያስፈልገውን የገንዘብ በጀት ባለመመደቡ ምክንያት ብዙዎቹ ከሂደቱ ራሳቸውን አግልለዋል። ይህም በመራጮች የማንቃት ሂደቱ ላይ ከፍተኛ ጫናን ማሳደሩን በማንሳት የተስተዋሉ ክፍተቶችንም ዘርዝረዋል።
መራጮች እና የስነ ዜጋ ትምህርት አንጻር የነበሩ ክፍተቶች፣ አንደኛ፣ የመራጮችና ስነ ዜጋ ትምህርት የመስጠት ሕጋዊ ግዴታ የተጣለበት የኢትዮጵያ ምርጫ ቦርድ እንደሆነ ቢታወቅም፣ ይህን ኃላፊነቱ ለሲቪክ ማህበራት ማስተላለፍ እንደሚችል በአዋጅ የተደነገገ ነው። በስድስተኛው ሀገር አቀፍ ምርጫ ብዙ የሲቪክ ማህበራት ትምህርት ለመስጠት ያመለከቱ ቢሆንም፣ ምርጫ ቦርድ ስራውን እንጂ የስራ ማስኬጃ በጀቱን ልሰጣችሁ አልችልም በማለቱ ምክንያት ብዙዎች ከሂደቱ ራሳቸውን አግልለዋል። ይህ በመራጮች ትምህርት ላይ የራሱ የሆነ አሉታዊ አሻራ አሳርፏል። ከዚህ ጋር ተያይዞ በጀት እናቀርባለን ባሉ ድርጅቶችም የእውቅና ሰርተፊኬት ከመዘግየቱ ባለፈ የአሰልጣኞች ባጅም መዘግየት ላይ ችግሮች ነበሩ። ሁለተኛ፣ የምርጫ አስፈጻሚ ምልመላ ላይ ስናይ ከስርዓተ ጾታ አንጻር በስድስተኛው ሀገር አቀፍ ምርጫ አበረታች የሆነ ለውጥ የታየበት ቢሆንም፣ በአንድ ምርጫ ጣቢያ ላይ መገኘት ከሚገባቸው ሶስት ምርጫ አስፈጻሚዎች ውስጥ ቢያንስ አንድ ሴት አስፈጻሚ ሊኖር እንደሚችል ተደርጎ የተሰራው ስራ ጥሩ ነው። ነገር ግን በጣም በርካታ የምርጫ ጣቢያዎች ላይ ሶስቱም ወንዶች ሆነው እንደተገኙ በመስክ ጉብኝት ጊዜ አረጋግጠናል።
ፌዴሬሽኑ የነበሩ ክፍተቶችን በመሙላት በስድስተኛው ሀገር አቀፍ ምርጫ 4.3 ሚሊዮን የሚሆኑ ሴቶችን ምርጫውን የተመለከተ ግንዛቤ ሰጥቻለሁ ብለዋል። ሴቶች የምርጫ ካርድ እንዲወስዱ ለማስቻል የቤት ለቤት ቅስቀሳ በማድረግ ከ6.6 ሚሊዮን በላይ ሴቶች ተደራሽ ማድረጉንም አመላክተዋል። የኢትዮጵያ ሴቶች ፌዴሬሽን በቀጣይም በምርጫው ሂደትና ከምርጫው በኋላ የሚከናወኑ ተግባራዊ አፈጻጸም ሪፖርት እንደሚያቀርብም ጠቁመዋል። የኢትዮጵያ ሴቶች ፌዴሬሽን በሀገሪቱ ውስጥ ያሉ ከ8 ሚሊዮን በላይ ሴቶችንና ከ50 በላይ የሴት ማህበራትን በስሩ አቅፎ መያዙንም ገልጸዋል።